ነገር ሐኪም ቤት መሄድ አለብን፣ መመርመር
ለማንኛውም ሰላም ልበላችሁ። ሰላም ሰላም ቤተሰቦቻችን አይተው comment ከጻፉልሽ።
አሁን ለመጨቃጨቅ ሳይሆን ማለት ነው፣ የእውነቴን ነው የምላችሁ። እኔ እንትን ማለት አልፈልግም፣ መጨናነቅም አልፈልግም። አይቼዋለሁ በደቂቃ ውስጥ ስለዚህ እንቅፋት ብመታኝ ድፍት እንደምላቀዋለሁ እና አሁን ላይ ጭቅጭቅ ነገርማ አለ፣ ጤነኛማ አይደለም።
ማስመሰል
የእውነቴን ነው። እና ቤተሰቦች ለማንኛውም ምክራችሁን እፈልጋለሁ። በቃ እዚህ ጋር እናንተ ከዚህ በኋላ እናንተ
እኔ እነሱ ባሉኝ እናንተ ባላችሁኝ
ስለ ትዳር አይደለም፣ እዚህ ጋር ስለ ትዳር የምታውቁ ትዳር ውስጥ ህይወት ውስጥ ያላችሁ እንድትመክሩኝ።
ምክንያቱም
ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ ያለን በጣም ደህና ነን። እንግዲህ ሁላችሁም በጣም ነው የምናመሰግነው ለሰጣችሁን አስተያየት። ያው የሰው ልጅ ያጠፋል፣ በምክር ደግሞ ይመለሳል እና ሁለታችንም ትልልቅ ጥፋቶች አጥፍተን ያው እንደተለያይተን እንደነበረ ታውቃላችሁና አሁን ከካሜራ ጀርባ በጣም ያከራከረን ነገር አለ። ያከራከረን ነገር ደግሞ ከእናንተ መልስ ፈልጋለሁ። ትናንትም በእናንተ የመከራችሁ ስለነበረ በእኔ ስልክም ደውላችሁ ላግኘው ላውራ ያላችሁትም ያናገራችሁትም አላችሁና አሁን ለሱ ያቀረብኩለት ጥያቄ አለ። ያንን ነገር ደግሞ አላደርግም ብሏል እና አሁን እኛ ከ2 ቀን በኋላ ቀጠሮ አለን ማለት ነው አይደለም?
የባባ ቀጠሮ።
የባባ ቀጠሮ አለብን እና እግዚአብሔር ይመስገን ባባም ደህና ነው። ያው መድኃኒቱ ሲወስደው ነው ያው የሚደክመው እንጂ አሁን ላይ እግዚአብሔር ይመስገን የሰጣችሁ ምክርም በውስጥ መስመር ማናግራችሁ እንደዚህ እንደዚህ ብታረግለት አሳ ዘይትም ብርቱካንም እንዲህ በተለያየ ሕፃን ልጅን የምታሳድጉ የመከራችሁ እግዚአብሔር ያክብርልኝ። አሁንም ደግሞ በስህተት ተሳስቼ ከሆነ እንድትመክሩኝ እፈልጋለሁ። ግን እኔ እዚህ ጋር ትክክል ነኝ እያልኩኝ ነው። አሁን ዝም ብዬ ጥያቄ ባቀርብለት ለእናንተ የሆነ እየተጨቃጨቅን እንዳይመስላችሁ ልጠይቆ እፈልጋለሁኝ። ጠይቄውም ደግሞ ስላከራከረኝ ዝም ብሎ ስለሳቅብኝ ለእነሱ አይደለም፣ እዚህ ጋር መሳቅ አይደለም። እውነቴን እኔ ህይወት ነው አይደለ? ቀልድ አይደለም የያዝነው፣ እቃቃ ጨዋታ አይደለም። እስካሁን ታግያለሁ ብቻዬን ከእሱ ጋር የነበረው ነገር ሰላም፣ በጣም የተለያዩ ነገሮች ሆነናል አይደለ? አሁን ግን የምፈልገው ነገር ቅድም የጠየቅኩን ነገር ሐኪም ቤት መሄድ አለብን፣ መመርመር
ለማንኛውም ሰላም ልበላችሁ። ሰላም ሰላም ቤተሰቦቻችን፣ ሰሞኑን ያው ሰላም አላልኳችሁም ቆየን። ሰላም ከተባባል በቃ ተሰሚነት ያላት እሷ መሰለችኝ።
እንደዛ አይደለም።
እኔም ዝም ብዬ በቃ ከእሷ ጋር ያው ስምምነቱን እንትን ብያለሁ። መስማማቱ ይሻላል ብዬ አስቤያለሁ። እንግዲህ ሌላው ነገር ደግሞ ከእሷ ነው።
አሁን እኛ የተረጋጋ ነው ትናንትናና ዛሬ። ትናንትና ልደታ ነበረች እና በጣም ደስ ብሎኝ ያው ያንተን ባላቅም እኔ ደስ ብሎኝ ጥፋተኛ ብትሆንም ባትሆንም እኔም ጥፋተኛ ሆኜ ከሆነ
ደስ ያለሽ ምንድን ነው ደስ ያለሽ?
ልጄ ሰላም በመሆኑ።
እንዴ እሱማ እንኳን ለእኔና ላንቺ እኮ ለሞላው ቤተሰቦቻችን ደስ ይላቸዋል።
በልደታ ቀን ደግሞ ውጪ ሳታሳድረን በቤቴ ስላበቃችኝ በጣም ደስ ብሎኛል። ከምንም በላይ ለምኛ ተሳፍረኝ አታውቅም። በጣም ከተለያየ ጉድ ከተለያየ ከባድ ችግሮች አውጥታኛለች። አሁንም አላሳፈረችኝም። ቤቴ ውስጥ ልጄን በሰላም ይዤ እንድገባ አድርጋኛለች እና ሁላችሁንም ለመከራችሁ ምክር በጣም አመሰግናለሁ። አሁን ግን እናንተም ታረቁ እያላችሁ ነበረ፣ ሰላም ፍጠሩ እያላችሁ ነበረ። እኔም ሰላም ነው ለሰው ልጅ የሚያስፈልገው። ሰላሙን ተስማምቻለሁኝ። የተስማው ደግሞ እግዚአብሔር ምክንያት አለው። በዚህ ልጅ በማላችን የተፈጠረው ልጅ እንትን ማለት የለበትም። ያው ሁላችሁም እንዳላችሁ ልጅ ቤት ውስጥ ጭቅጭቅ ሲኖር ሰላም ሲጠፋ ልጅ ይጨነቃል፣ የተለያየ ነገር ብላችኋል እና ያው ከኔ የተሻላችሁ ሰዎች ስለምታውቁ ልምዱም ስለወሰዳችሁ ይመስለኛል እና ስለዚህ አሁን እሱ እኔ የምፈልገውን ነገር እንትን እንድለኝ እፈልጋለሁ፣ እንዲመልስልኝ እፈልጋለሁ። ትክክል ነኝ አይደለም? በጣም ብዙ ወራቶች ተለያይተን ኖረናል። ይሄ እንደውም ከሱ ነበረ እንደውም ጥያቄ መምጣት የነበረበት። እኔ ይቅርታ አድርጉልኝ ሴቶች፣ እህት ወንድሞቼ፣ እኔ በፊትም እኔና እሱ ስንገናኝ አብረን ወደ ቤትም ሳንገባ በፊት ልንገባም ስንስማማ ወዳው ነው ሐኪም ቤት እንሂድ። ይሄ ሌላ ነገር እንዳይመስላችሁ። ይሄ ግልጽ ሲኮን ወደ ብልግና የሚወስደው ሰው አለ። ግን ይሄ ብልግና ሳይሆን ትክክለኛ የሆነ ነገር ነው። የሰው ልጅ ሲገናኝ ፍቅረኛ የሚሆን ባልና ሚስት ሲሆንም ወደፊት ወዲያው ሌላ ተመረመረ ማለት ሌላ ነገር ጀመረ ማለት አይደለም። ይሄ የጤንነት ጉዳይ ነው እና እንድንመረመር ስለው ሳቅም እንዶ ይሄ ጥያቄ ከአንተ ነበር መምጣት ነበር።
አይ እኔ እንትንሽ ነው አስተሳሰብሽ፣ በቃ አስተሳሰብሽ በቃ ከአንቺ ጋር ተለያዩ ማለት የትም በቃ እኔ እንትን ነኝ።
እሱን አላውቅም፣ እሱን አላየውም። ያየው ፈጣሪ ብቻ ነው። ለራሳችን ደህንነት፣ ለራሳችን
ደህንነት ብልግና ነው ራሱ እንደዛ ይባል።
ምን ነው ብልግና ይሄ ነው?
የኔም ባህሪ ታውቂያለሽ አንቺ።
ባህሪማ እንደተቀየረብኝ ስለተቀየረብኝም ነው ስለተጣልተንም ነው የተለያየ ነው አይደለ? የተለያየ
አዲስ ባህሪ ባህሪን ያስቀየርሽ
ነው። እኔ አላስቀየርኩም። አዲስ ባህሪ ያመጣው በራስ ነው። አሁንም ደግሞ ሌላ ጋር እንደሄድክና እንዳልሄድክ ሄድክም አልሄድክም ያለፈው ነገር አገባኝም። አሁን ላይ ግን ሁለታችንም ሄደን መመርመር አለብን።
ራስሽንም ትጠራጠሪያለሽ?
አልጠራጠርም፣ ራሴን አልጠራጠርም። አንተም ራስን ላትጠራጠር ትችላለህ። ግን እኔ ስለ ራሴ እንጂ ስለ እሱ አሁን 100% እንዲህ ነው ብዬ እንትን ማለት አልችልም፣ መፍረድ አልችልም፣ መወሰን አልችልም። ስለ ራሴ ብቻ ነው የማውቀው። በፊት አውቃለሁ፣ ነጋም በደንብ አውቀዋለሁ፣ ወይም ደግሞ ሌላ ሰው በደንብ አውቀዋለሁ፣ ይሄ ሰው እንደዚህ አያደርግም ብዬ ጨክኜ የወሰንኩት ሰው ሌላ ነገር ላይ ሳገኝ የእውነት በቃ ሰው የለም ማለት ነው እስከምል ድረስ ደርጃ።
እንትን እሱ እኮ እኔና አንቺ እኮ የተጣላ ነው ማለት ነው። በፊት መቼም መደጋገም አያስፈልግም እንጂ በቃ አግባብ ያለው መልስ አትመልሽም ሳናግርሽ፣ ከዚህ ከቆጠብ አታዘኝም። በቃ የወንድ እንትን አንቺ ባል ሆንሽ
አይደለም፣
ባሉ ደግሞ ሴት ሆነ ማለት ነው።
እንደዛ አይደለም።
ይሄ ነገር ደግሞ አያስከድም ብዬ ነው የተጣላ ነው። እንሰማማ እንደማመጥ ነው እንጂ እኔ አመሌ ተቀይሮ ምናምን አይደለም።
እሺ አሁን ማለት ነው አብረን እንድንኖር ተስማምተናል አይደል?
ተስማምተናል።
ተስማምተን ባልና ሚስት ሆነን እስከተመለስን ድረስ ግዴታ ምርመራ ማድረግ አለብን። ስለዚህ ምርመራ ካላደረግ ደግሞ እዚህ ጋር ነው የምተኛው ማለት ነው።
እንደዛማ አያስኬድም፣ አያስኬድም። እንደዛ።
ስለዚህ ማስኬድ ከሆነ ደግሞ ግዴታ አብረን እንደ በፊቱ ባልና ሚስት መሆን አለብን።
ራስሽን ነው የምትጠራጠሩ ማለት ነው።
ራሴን አልጠራጠርም። ራሴን
በእናትሽ ዞር በእናትሽ።
እንዴ ገና ከአሁኑ ልጀምር ነው።
እኔ እኮ ነኝ እንዴ እኔ እኮ ራሴን ስለማቅ በቃ አልፈልግም።
ይሄን ብቻ ንገረኝ።
ራሴን ስለማቅ አልሄድም። ራሴን አውቃለሁ።
ይሄ ሰው ልጅ እኮ ሌላ ነገር አደረገ ማለት አይደለም። ይሄ ነገር የሚመጣው ወይን አለ ወይን የለም የሚባለው
በቃ በእናትሽ ራሴን አውቃለሁ። በቃ ተስማምተናል፣ ተስማምተናል። ስለዚህ ራሴን ስለማቅ ራስሽ ሂጂና ተመርመሪ። እኔ ራሴን አውቃለሁ። በቃ እኔ ራሴን ስለማቅ እንደዚህ አይነት እንትን ጣጣ ዙሪያ ጥምጥም አታምጪ።
ይሁት እንግዲህ
ደግሞ ዝም ብዬ ከኔ የማይሻል ደግሞ እዛ ሄጄ ኖ እንደዚህ እንደዚህ አሁን በዚህ እድሜ ደግሞ ሄጄ እዛ እንደገና ደግሞ እዩኝ ምናምን check አድርጉ ምናምን አልልም።
ምን ይናገር? ምን ችግር አለ?
ራሴን ስለማቅ ምንም ላይ ካልደረስኩ አልደረስኩም። በቃ ምን ማለት ነው?
አሁን
ዝም ብለሽ ራስሽን ራስሽ የምታካብጂው ነገር እኮ ነው የሚያጣላው።
ማካበድ አይደለም። ይሄ ህይወት ጉዳይ ነው። የሰው ልጅ ሌላ
የሚያጣላን እኮ ይሄ አወኩ አወኩ የምትይው ነገር እኮ ነው። ሳታውቂ ይሄን ብዙ ነገር አውቃለሁ አውቃለሁ የምትይው ነገር ያጣላናል።
ቤተሰብ እስቲ እናንተ አንተም እኮ በብስጭት የሆነ ነገር ራስን ሳታውቅ
አንቺ እኮ አሁን ከእኔ የተሻለ አስተሳሰብ አለሽ ማለት ነው በዚህ እንትንሽ።
አንተ ቆይ ምንም ከአንተ የተሻለ እንዲያስቡ ከአንተ የተሻለ የሆነ ነገር
በቃ እኔ ራሴን ስለማውቅ ራሴን አውቃለሁ።
ቆይ ምን ይጎዳል? ቢወሰድ እኮ ትንሽ ደም ነው የሚወሰድ። ሌላ ምን ይነካል? መርፌ አትወጋ። በመርፌ ነው ደም የሚወሰድ። ምን ችግር አለ?
አልፈልግም። ለምን እንዴ?
እሺ ካልፈለክ የሚያስማማን ነገር ቤተሰብ የሚያስማማን ነገር
ሳልስት ለምን ሐኪም ቤት ገብቼ በግድ መርፌ ውጉና ደም የምጠጡ እላለሁ?
እውነት የትኛው ነው? እኔ ተሳስቻለሁ። ከተሳሳትኩ አርሙ። ግን ለ2 ቀን ለ3 ቀን ወይ ለሳምንት ወይ ለአንድ ወር አይደለም ተጣልተን የነበረው። ስለዚህ ውስጤ ደግሞ እሺ አይለኝም።
ተይ እንጂ።
ዛሬ ነው መጀመሪያ መናገር አለብሽ። ስንስማማ መጀመሪያ ማውራት አለብሽ። ይህን ነገር እያገረሽሽ ሌላ ነገር የምጠመጥሚበት ምክንያት
አሁን ሌላ ነገር ምንም አልጠመጠምኩም እኮ። አሁን እኮ እኔ እውነት ደስታዬን እንዲበላሽብኝ አልፈልግም፣ እንድንጨቃጨቅም አልፈልግም።
ዋናው ነገር አሁን እንኳን ቤቢ ተረፈ እንጂ ማለት ነው። ከተስማማን ተስማማን፣ ካልተስማማን ደግሞ ከተመቸሽ ተመቸሽ፣ በዛው።
ይሁት አሁን ካልተመቸኝስ?
በቃ አዎ።
ይቀራል። እሺ ምን ላድርገው? ቤተሰብ እሺ፣ እኔ እውነቴን ነው፣ ምን ላድርገው?
እንዴ?
እንዴ አንተ የተማርክ ሰው አይደለም እንዴ? እንኳን አንተ የተማርክ
ምንም የጎደለብኝ ነገር የለም።
ሀ እንኳን ያልቆጠርስ እኮ በአሁን ሰዓት እንደዚህ ራስ መጠበቅና የጤንነት ነገር እንዴ ምን ሆነ ነው? ይሄ እኮ መንገድ ላይ ሁላ ተመርመሩ፣ ደም ስጡ ምናምን ይባል የለ እንዴ? በየ3 ወሩ ተመርመሩ ነው የሚለው ትክክለኛው እንትን ራሱ።
ለእኔ አስበው ነው ደም ስጡ የሚል አልፈልግም።
ደም እኮ የሚሰጠው ለታመመ ለተለያየ ሰው ነው ደም የሚሰጠው። ግን ትክክለኛ ምርመራ የሚባለው የትኛውን ቦታ ስትሄድ HIV ምርመራ ተመርመሩ እንደዚህ ነው።
ተመርምረን አይተሽኛል እኮ ተመርምረን አይደል?
አሁን ልጅቷን እንጀራ ልጋግር የመጣችኋን አይታል፣ ምስማር ገባባት። ሲገባባት ምንድን ነው ያደረግነው? ደም በጣም ሲፈሳት ቶሎ ብለን ለምን ያ ነገር የዛገ ነው ምስማሩ ነው አይደለም? የዛገ ነገር ጥሩ ነው?
እሱ ጥሩ አይደለም፣
ጥሩ አይደለም። በጣም እንትን ስላት ቶሎ ብለን በማሰሻ ምናምን አቃጠልናት።
እና እኔ ምስማር
ካቃጠልን በኋላ ቆይ ነጋ አረቄ ጨመርንበት። አረቄ ከጨመርን በኋላ ምንድን አሲድነቱን ወይም ደግሞ አልኮል ከጨመርክበት የአሲድ የዛገ ብረት ወይም የዛገ ሁሉም ቆርቆሮ የተለያየ ነገር ነው። መርፌ ለምንድን ነው ሐኪም ቤት ስትሄድ የምትወጋው? ያ ነገር እየቆየ ወደ በሽታ እንዳይቀየር ነው። አንተም ደግሞ አሁን ለምሳሌ ጓደኞች ቤት እዛም እዛም ነው እየሄድኩ ስኖር የነበረው አልክ።
ታዲያ በመኝታ በአንሶላ እንዳይዘኝ ነው በሽታ በአንሶላ እንዳይዘኝ ነው ወይ?
በእነሱ ጥፍር ይህ ጥፍር ስትቆረጥ ወይ የሆነ ነገር ቢላ የተለያየ ነገር
በሰው በጓደኞችም ጥፍር መቁረጫ ነው እንዴ ጥፍር መቁረጫ?
አታስታውስ እኮ በንዴት ላይ በዛ ሰዓት ሰላም ላይ ስላልነበር።
አረ በቃ እናትዬ ለቀቅ አድርጊኝ። እኔ ጭቅጭቅ ነው የማልፈልገው። በቃ እኔ የምፈልገው ፍቅር
እውነት ቤተሰብ እኔ ጭቅጭቅ አይደለም። እውነት ለመናገር ተሳስቼ ከሆነ አርሙ። እኔ አሁን የእውነቴን ነው የምላችሁ የተለያየ ነገር ይቆርጣቸዋል። አልኮል
ደግሞ እኔ ሰላም ልስጣት ብዬ ባልኩ በቃ እንደገና ደግሞ እያገርሽ ሌላ ጣጣ ተጠመጥማለች ነው።
አንተማ ጸበል ያስፈልጋል።
ጣጣሽን እዛው ጨርሽ ከራስሽ ጋር መጀመሪያ ወር።
ስለዚህ አሁንም ቢሆን እኔ እዚህ ጋር ለመጨቃጨቅ እዚህ ጋር ተሳስቼ ከሆነ እንድታርሙኝ ነው። ይሄ ነገር ግን ትክክለኛ አግባብ ነው ያሰብኩት ብዬ ነው የማስበው፣ እንደ ራሴ እንደ ምስትነቴ ማለት ነው። ስለዚህ እኔ እናንተ ካልተመረመር ምንም አይነት የባልና
አረ ቤተሰቦች እሷ ነገር ነው የምጠመጠመው ጭራሽ እኔ ራሴን አውቀዋለሁ፣ እሷም ታውቀኛለች።
ነገር አይደለም። ተሳስቼ
እሷ ግን እንደዚህ እንደዚህ ነው መመርመር አለብን ምናምን።
ባቅ እኮ እንደዚህ ቱግ ቱግ ብለህ እኔን ለመደብደብ በደንብ ውስጤን የምታውቅ ከሆነ
እኔ ለአንቺ ብዬ ነው ወይ ጤናዬን የምጠብቀው? ሲጀምር ለአንቺ ብዬ ነው ለራሴ ብዬ ነው አይደል?
እሺ ከእናንተ እንትን እፈልጋለሁ። ምን ትላላችሁ? መሆን አለበት መሆን የለበትም?
ለነገሩ እኔ ፊት
ትክክል ነኝ አይደለሁም የምለውን ነገር አርሙኝ።
ተስማምቼ ለመኖር ስል ፊት ሰጠሁሽ፣ ሌላ ነገር አይደለም።
እሺ ለማንኛውም ውድ ቤተሰቦቼ
ስለዚህ አንድ በሏት እዚህ ጋር ነገር ዙሪያ ጥምጥም ምናምን
እንድታርሙ እፈልጋለሁ። እውነት አይደለም። እኔ ትክክለኛ ነገር ነው ያልኩት፣ አልተሳሳትኩም። እንደ ራሴ ማለት ነው። በፍጹም አልተሳሳትኩም። መመርመር አለብን።
አሞሻል አንቺ አመመሽ
ግዴታ ሌላ ነገር አደረክ ሳይሆን ግዴታ
ቤተሰቦቻችን አይተው comment ከጻፉልሽ አንብቢ። ለምን ለነገሩ አንቺ ምክር አሰሚ፣ እኔም ደግሞ ፊት ሰጠሁሽ።
ቤተሰቦች አሁን ለመጨቃጨቅ ሳይሆን ማለት ነው የእውነቴን ነው የምላችሁ። እኔ እንትን ማለት አልፈልግም፣ መጨናነቅም አልፈልግም። አይቼዋለሁ በደቂቃ ውስጥ ስለዚህ እንቅፋት ብመታኝ ድፍት እንደምላቀዋለሁ እና አሁን ላይ ጭቅጭቅ አልፈልግም።
ማስመሰል
ይሄማ የሆነ ነገርማ አለ፣ ጤነኛማ አይደለም። የእውነቴን ነው። እና ቤተሰቦች
አንቺ እኮ የምጣላበትን ምክንያት ነው የምትፈጥሪው።
ለማንኛውም ምክራችሁን እፈልጋለሁ። በቃ እዚህ ጋር እናንተ ከዚህ በኋላ እናንተ
እኔ እነሱ ባሉኝ እናንተ ባላችሁኝ
ስለ ትዳር አይደለም፣ እዚህ ጋር ስለ ትዳር የምታውቁ ትዳር ውስጥ ህይወት ውስጥ ያላችሁ እንድትመክሩኝ።
ምክንያቱም እሷ ራሷ ነገር እንደማፈልግ ሆና ነው የምታወራው።
ብቻ ነው ፈልገው እናንተ እንድትመክሩኝ። ትክክል ነኝ ትክክል ነሽ ካላችሁኝ ቃል ግባላችሁ፣ ቃል ግባላችሁ አይደለም። እኔ ቃል ግባችሁ
ስለምንድን ነው ቃል የምገባው?
እነሱ ትክክል ናቸው ካልክ፣ እነሱ ለእኔ ትክክል ነሽ ካልክ እንደምታደርግ ቃል ግባ።
እነሱ
በትዳር ላይ ያላችሁ ትክክል ነሽ ማድረግ አለብህ ካሉክ ታደርጋለህ። መልስ የለም።
እዚህ ላይ እንኳን አልስማማበት።
ለማንኛውም ቤተሰቦች እኔ ግን የእናንተን comment አይቼ
ምክንያቱም ራሴን ራሴን የማውቀው።
ደህና ሁኑልኝ።